እሺ ወይዘሮ ሳራ ብዙ ተደበቅሽ አይበቃም?
እሺ የወይዘሮ ቅድስት ውሻ እንዴት ነህ?
ስጋ በመፈለግ ተጠምጄ ትንሽ ደክሞኛል።
ኧረ ስጋዋ ነኝ መሆኔ ነው።
እንደዛ ነገር በያው ምንም ሳተነፍሺ ተከተይኝ።
ካልተከተልኩስ ምን ልታመጣ ነው?
እባክሽ ሳራ ደረቅ አትሁኚ። እዛ ባንቺ የተነሳ ሙሉ ቤቱ ተበጥብጧል።
እሱ ታዲያ ከኔ ህይወት ጋር ምን አገናኘው?
ይህ ሁሉ ነገር እኮ የሆነው ባንቺ ምክንያት ነው። አንቺ የድርጅቱን ግማሽ ባትወስጂ ኖሮ እናትና ልጅ እስከ መገዳደል አይደርሱም ነበር።
ኧረ እባክህ ተጋደሉ እንዴ?
ያው በይው። እባክሽ ሳራ ከዚህ ህይወት ውስጥ እንደወጣ እርጂኝ። እኔ ማጣብቂኝ ነገር ውስጥ ገብቻለሁ።
ቆይ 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 ቆይ፣ አሁን እያወራሁ ያለሁት የወይዘሮ ቅድስትን ውሻ ነው ወይስ ሌላ አንተነህ ነው?
እንደፈለግሽ አድርገሽ አስቢው። እንደምታግዥኝ ደግሞ እርግጠኛ ነኝ። አንቺ ክፉ ሰው እንዳልሆንሽ አውቃለሁ።
ሌላስ የለ? ዶሮን ሲያታልሏት ውሃ ሙቀው ለገላሽ ነው አሏት። እኔን ሳራን እያታለልከኝ እንዳይሆን።
እውነቴን ነው። የአንቺን እገዛ እፈልጋለሁ። በእርግጥ አንቺን እንዳገኝሽ የላከችኝ ወይዘሮ ቅድስት ናት። አንቺን ካላገኘሁሽ እንደምገለኝም ነግራኛለች። ግን ደግሞ አንቺን ካገኘሁለት የሚሸልመኝም ሰው አለ።
ማን ነው? ዮናስ ነው?
አይ ሳባ።
ሳባ? እሷ ደግሞ ለምንድን ነው የምትፈልገኝ? ዮናስን ነበር ለእሷም ለናርዶስም ተውኩላቸው አይደል እንዴ?
ናርዶስ ደግሞ ወደ ሀገሯ ተመልሳለች። ሳባም ቢሆን ዮናስን ከጓደኝነት ውጪ ለፍቅር አትፈልገውም። ዮናስ ከአንቺ ውጪ ፈጽሞ ሊያይ አይችልም።
እሺ አቶ አንተነህ፣ አሁን ስራ አለኝ፣ ወደ ቤት መሄድ እችላለሁ እባክህ?
እኔ አሁን ትብብርሽን ብቻ ነው እየፈለግኩ ያለሁት። ማንንም ሰው ማስገደድ አልችልም።
ቆይ አንተ ሰውዬ ምን ሆነሃል? አንተነህን ነው እያወራሁ ያለሁት ወይስ የአንተነህ መንታ ወንድምን ነው እያወራሁ ያለሁት? በል ደህና ዋል።
ፍቅር ይዞኛል፣ ፍቅር ይዞኛል። እንደ ማንኛውም ሰው የተረጋጋ ህይወት እንዲኖረኝ እፈልጋለሁ። የራሴን ህይወት መምራት እፈልጋለሁ።
እውነትህን ነው?
እውነቴን ነው። እሷን ካወቅኩ ጀምሮ ጥሩ ሰው ለመሆን እየሞከርኩ ነው። በእርግጥ ከዚህ በፊት በነበራት ህይወት በጣም ተጎድታለች። እኔ ደግሞ ፍጹም ልጎዳት አልፈልግም። ስለ እኔ ብታቅ እንደምትጎዳ ባውቅም ግን ለእሷ ስር እንደተቀየርኩ እንድታቅ እፈልጋለሁ።
እውነቴን ነው። ላምናህ አልቻልኩም። ፍቅር እንደዚህ ይቀይራል እንዴ?
ፍቅር እንደሚቀይርማ ከኔ በላይ ዮናስ ምስክር ነው።
እሺ አግዛሃለሁ፣ ግን ደግሞ የምልህን ነገር ካደረግክ ብቻ ነው።
ወንጀል አይሁን እንጂ ምንም ነገር ለማድረግ ዝግጁ ነኝ።
ወይ ጉድ! ሰው እንደዚህ ተቀይሮ ማየት ግን በጣም ከባድ ነው። የምር prank እያረክኝ የመሰለኝ እኮ ነው። ወይዘሮ ቅድስት እንዲህ ሆነ ብታይ።
ምንድን ነው ዮኒ? አሁንም እንደ በፊቱ ችግርን ልታወያየኝ ፈቃደኛ አይደለህም ማለት ነው?
ነገርኩ እኮ ምንም ችግር የለም አልኩ። እንዴ አሰማኝም እንዴ?
አትዋሸኝ ዮኒ፣ የሆነ ነገር እያስጨነቀ ነው። እኔ በደንብ ነው እኮ የማውቅህ።
ነገርኩ እኮ ዳግም፣ ለምንድን ነው የምታደርቀኝ? በቃ ምንም አልሆንኩም አልኩ እኮ። ለምንድን ነው 10 ጊዜ የምጠይቀኝ? ምንም አልሆንኩም። ምን ሆንኩ እንዴ?
እሺ በቃ እኔማ ወንድሜ ነህ፣ የሆነ ማግዝ ነገር ካለ ብዬ ነበር። እንዲህ የምትጨነቅ ከሆነ በቃ ተወሽ።
ዳጊ ይቅርታ እንዲህ ጮክ ብዬ ስለተናገርኩ፣ ግን እኔ አሁን ራሴን አይደለሁም። በጣም ተጨናንቄ ያለው ዮዮ እኮ ዮዮ አይደለም።
እኮ። እሺ ምንድን ነው የሚያስጨንቅ ነገር ንገረኝ።
ይኸውልህ ዳጊ፣ የእናቴ ነገር አለ፣ በዛ ላይ ደግሞ የዛ አባት ተብዬውም ነገር አለ። ከሁሉም በላይ ደግሞ እኔ ይኸውልህ እንደ እግር እሳት እየለበለበኝ ያለው ደግሞ የሳራ ከጎን ያለ መሆኑ ታውቃለህ። እሷ ከጠፋች በኋላ ምግብ እንኳን በትክክል እኮ ሊታኘክልኝ አልቻለም።
እንዴ ታዲያ እነዚህ ጉዳዮች ከእኔ ለመሸሽ ምክንያት ይሆናሉ?
ተው እንጂ ዳጊ፣ አንተ እንኳን ምን ብለኸኝ ነበር? እውነቱን አውቄ አንተን ከማጣ እውነቱን ሳላቅ ሺህ ዓመት አብሬ ብኖር ደስ ይለኛል አላልክም? አላልከኝ?
አዎ ብዬሃለሁ። ግን አንተም ነገሩን ከተከው ነው። ያለበዚያ ግን ምን ሆነ ብዬ ስለ አንተ ማሰቤ አይቀርም።
እንዲህ የሚተው ቢሆን ኖሮ በቀላሉ ምን ያህል ደስ ባለኝ ኖሮ፣ ግን አይደለም።
እሺ በቃ አሁን ከተስማማን ሻንጣዬን ላምጣና መሄድ እንችላለን።
እሺ ነይ እንሂድ።
አንተ እዚህ ጠብቀኝ፣ እኔ ይዤ እመጣለሁ።
እሺ ሂጂ አምጪ።
አንቺ እስክትመጪ ድረስ እኔም አንድ የምጨርሰው ስራ አግኝቻለሁ። ጨርሼ እጠብቅሻለሁ።
ቆይ ቆይ፣ እኔ የምልህ እንደዚህ በፍቅሯ ያንበረከከችህን ሴት ማወቅ እችላለሁ?
እሱን ስታገኛት ታውቂያታለሽ። ግን ልጅቷ ስለ እኔ እውነተኛ ማንነት ምንም የምታውቀው ነገር የለም። ብቻ ስለ እኔ እውነተኛ ማንነት ስታውቅ ፍጹም የተለየው እንደሆንኩ እንድታስብ ነው የምፈልገው።
እውነቴን ነው። በጣም ደስ ብሎኛል። እኔ የነገርኩህን ስራ በአግባቡ መወጣት ከቻልክ ለምትወዳት ልጅ እንደምትወዳት ማረጋገጥ ትችላለህ።
እውነት አደርገዋለሁ። በዚህ ትንሽ ወራት ውስጥ የተረዳሁት ነገር ቢኖር ከዚህ በፊት የነበረኝን ማንነት ፍጹም እንደምጠላው ነው። ደግሞም አትጠራጠሪ፣ ማንም እየተነሳ የሚገፋኝ አንተነን አይደለም የምሆነው፣ በራሴ የምቆም አንተነህ ነው የምሆነው። ከዚህ በኋላ ደግሞ የማንንም ህይወት ማበላሸት አልፈልግም።
እንኳን ወደ ህብረታችን በሰላም መጣ።
እሺ በቃ አሁን ቶሎ ብለሽ ሻንጣሽን ይዘሽ ነይ። አሁን አንዲት ስራ አለችኝ የምጨርሳት።
እሺ በቃ መጣሁ።
አንቺ ማናባሽ ስለሆንሽ ነው እኔን ፎቶ የምታነሽኝ? ዋጋሽን ነው የምሰጥሽ።
አይ አይደለም፣ no no no፣ እንደሱ አይደለም ያልኩክ።
ማሚዬ።
What?
እንዴት ነሽ?
ሳራ?
ማሚዬ፣ ናፍቄሽ ስታፈላልግኝ እንደነበረ ሰማሁኝ። በናፍቆቴ ከመሞትሽ በፊት ብዬ ያንተነህን ጥሪ ተከትዬ ወደ ቤቴ መጣሁ።
ቆይ ቤቴ ስትይ ትንሽ እንኳን አታፍሪ? ደግሞ እኔ ቅድስት ነኝ በአንቺ ናፍቆት የምሞተው?
እንግዲህ እኔ የሰማሁትን ነው የተናገርኩት። አንቺ ከሄድሽ ጀምሮ የባልሽ እናት በአንቺ ናፍቆት ምክንያት አትበላ አትጠጣ እና እባክሽ ወደ ቤትሽ ተመለሽና አረጋጊያት ተባልኩ። እኔም ማሚዬ ከምትሞትማ ወደ ቤቴ ብመለስ ይሻላል ብዬ መጣሁ።
ቅድስት ተረጋጊ። ንብረትሽን በእጅሽ እስከምታስገቢ ድረስ በጸባይ ያዣት። አዎ የለፋሽበት ንብረት በከንቱ እንዳይቀር ተረጋጊ።
ማሚዬ ምነው ዝም አልሽ? ከዚህ ቤት እንዴት እንደምታስወጭኝ እያቀድሽ ነው እንዴ?
አይ ኧረ እኔ እንደዛ አላሰብኩም። ይገርምሻል ሳርዬ፣ እንደውም ብቸኝነቴ በጣም እያስደበረኝ ነበር። እንኳን ደህና መጣሽ።
እንኳን ደህና ቆየሽ ማሚዬ። ይሄ ፍቅርሽ በጣም ናፍቆኝ ነበር።
ወይኔ ወይኔ ቅድስት፣ የማንም ኩታራ መጫወቻ ልሁን?
እቺ ደግሞ ለምን ደወለች?
ማናት?
እናት ተብዬዋ።
እንዴ እናት አነሳላትም እንዴ?
Hello።
ቆይ አንተ ምንድን ነው? ቆይ ስልኩ እስኪዘጋ ድረስ ነው እንዴ የምጠብቀው?
በቃ እሺ፣ ስራ ላይ ስለነበርኩ ነው ያልሰማሁት። እሺ ምንድን ነው? ለምን ደወልሽ?
ኧረ እባክህ ቅድስትን ልትሸውድ እየሞከርክ ባልሆነ። ለማንኛውም ሳራ ተብዬዋ መታላለች።
ማን ነው ያልሽው? ሳር ነው ሳራ ሳራ ነው አይደለ? ሳራ ነው ያልሽው? ሳራ እውነትሽ ነው? እየቀለድሽ ነው? የምርሽ ነው? ሳራ መጣች።
የምን ሳር ነው የምታወራው? ትሰማኛለህ? የምነግርህ እኮ ደስታህን እንድታጣጥም አይደለም። ይኸውልህ አሁን በፍጥነት ድርጅቴን መልሳ እንድትሰጠኝ እንድታደርግ ነው።
አረ ምን ሆነህ ነው?
ሳራ አይደለም ያለችኝ አይደል? ሳራ መጣች እኮ ነው የምትለኝ።
ከየት ነው የምትመጣው?
ሳራ መጣች። ሳራ ነው ያለችኝ። መቼም እርግጠኛ ነኝ ሳር ይዤ መጣሁ ቤት አትለኝ። እኔ ምን አገባኝ? ሳራ ናት ያለችኝ። ጆሬ ልደውል እንዴ ደግሜ? ሳራ መጣች እኮ ነው ያለችኝ። የኔ ሚዳቆ መጣች።
ወንድሜ እንኳን ደስ አለህ። በስመ አብ።
ሳራ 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 ሳርቾ።
ወይኔ ቅድስት፣ ጭራሽ ተናግሬ እንኳን ሳልጨርስ ስልኩን ጆሮዬ ላይ እስካ። ግድ የለም ታገሺ ቅድስት፣ ብቻ ሁለቱም በስማቸው ያለውን ንብረት ወደ እኔ ያዞሩልኝ እንጂ እንዴት አድርጌ ከምድረ ገጽ እንደማጠፋቸው እኔ ነኝ የማውቀው። ግድ የለም መታገስ ይሻለኛል።
ማሚዬ ገብቼ ቆየሁብሽ አይደል? ልብሴን እያስተካከልኩ እኮ ነው።
አይ ብዙ አልቆየሽም። አዎ አውቃለሁ። ሌላ ሴት የነበረበትን ክፍል ማጽዳት እኮ በጣም ይከብዳል። ይገርምሻል፣ አንቺ ከሄድሽ ጀምሮ ከናርዶስ ጋር አንድ ቀን እንኳን ተለያይተው አድረው አያውቁም። በጣም ነው የተግባቡት።
እና በዛ ልክ ከተዋደዱ ናርዶስ እንዴት ትተው ወደ ልጇ ሄደች?
ቆይ እሱን እንዴት ልታውቂ ቻልሽ?
ይሄን ማወቅ ምን ይከብዳል? ዮናስ ከኔ ውጭ ሴት አላይ ሲል ናርዶስ ተናዳ ወደ ልጇ ሄደች።
ወይኔ ቅድስት፣ አሁን እችን መንጠቆ አናቷን ብሎ መግደል ያቅተኛል። ለነገሩ እሷ ምን ታደርግ፣ የኔው ገልቱ ነው እንጂ ሳር ይብቀልበትና ሳራ ሳራ እያለ ጎትቶ ይዞብኝ የመጣ።
ወይዘሮ ቅድስት ትልቅ ተንኮል እያጠነጠንሽ ነው። እንግዲህ ይሳካልሽ እላለሁ። ሌላ ምን ይባላል?
እንዴ ይሄ ምንድን ነው?
ሳራን ስታገኛት ለእኔም ቀለበት ማዘጋጀት ትችላለህ ብለሽኛል ነበር።
እኔ አላምንም። እና ሳራን አገኛት?
አዎ፣ አሁን ወደ ቤት አርሻት አንድ የምጨርሰው ስራ ነበረኝ። እሱን ጨርሼ ለአንቺ ቀለበት ገዝቼ መምጣቴ ነው።
እንዴ እንዴት ሊሆን ይችላል? ይህን ሁሉ ጊዜና ዮዮ ሲፈልጓት ያላገኟት እንዴት አንተ በአጭር ጊዜ ልታገኛት ቻልክ?
ይሄማ ቀለበቱን ላለመቀበል የምታረጊው ሰበብ መሆን አለበት።
አይ ኧረ እኔ ሰበብ እየፈለግኩ አይደለም፣ ግን እውነቴን ነው። እሷን ማግኘት እኮ እንደዚህ በቀላሉ የሚታሰብ አይደለም። ወይ የተሳሳተ ሰው አግኝታ ይሆን እንዴ?
እሺ፣ እዚሁ ጠብቂ፣ ቶሎ እመለሳለሁ።
የት ልትሄድ ነው? ይሄ እብድ የሆነ ልጅ።
እኔ የምልህ እና ምን ለማድረግ አሰብክ?
እስቲ አይኔን እያየህ መልስልኝ። ቆይ አንተ ለሳራ ነው የምትወግነው ወይስ ለእኔ ለዮዮ ነው የምትወግነው? ለማን ነው የምትሰራው?
ኧረ ይሄ ጥያቄ ከዚህ በፊት እንደ ከዳኝ ትከዳኛለህ ለማለት ነው ወይስ አትከዳኝም ለማለት ፈልገህ ነው?
እንዴ እኔ እንዲህ አስቤ አይደለም የምትናገረው ነው። እኔ እንደዚህ ለማለት ፈልጌ አይደለም። ለምን ነገር ታጣማለህ? ግን ያው አለ አይደለ ለሳራም ቢሆን ጓደኛዋ ነህ። ምን በአንድ ስኒ አልነበር እንዴ ሻይ ስትጠጡ የነበረው? ለሁለት ጓደኛ ናት። ለእኔም ደግሞ ጓደኛዬ ነህ ከልጅነት ጀምሮ። ስለዚህ በመሀል አንተ እንዳትጎዳ ብዬ ነው። ገብቶሃል? ለአንተ አስቤ ነው።
እንዴ ለምን? አሁን እኮ ሁለታችሁም አንድ ላይ ናችሁ። ለአንተም ለእሷም ለማንም አልደግፍም። ግን አደራ የምልህ ነገር አሁን እኔ ቤት እንደተጃጃልከው እሷን ስታገኛት እሷ ቤት እንደዚህ ብትጃጃል በጣም ነው የሚደብረኝ።
ማ እኔ ዮዮ ነኝ የምነፋረቀው? ለማወቅ እንደውም ልንገርህ አይደለ ይሄ ሁላ ጊዜ ጠፍታ እኔን እንዲህ እንዳሰቃየችኝ እኔም አሰቃያታለሁ። ልንገርህ አይደል ይኸው ጫማዬ ላይ ወድቃ ዮዮ ዮዮ ማረኝ ዮዮ እንደው ተግኔም ተሰቃይ ቱ አባባ ይሙት እኔ እንደዛ ካላደረግኳት ዮዮ ቀበቶ አላደረገም። እነግርሃለሁ።
ወይኔ ዮኒ፣ ወይኔ ዮኒ ጀመረ ደግሞ። አጠገብህ ስትሆን ዕዳ፣ ስትርቅ ዕዳ። እንደው ምንድን ነው የሚሻል? ምንድን ነው የፈለግከው እንዴ? ምንድን ነው የሚሻልህ?
ወይ ጉዴ! አንተ ምን ሆነሃል? ዝም ብለህ ተጠብቅ አልኩ እኮ በቃ። እሷ አሁን ራሷ እንደምትወደድ አድርጋ ነበር አደለ ያሰበችው ስለጠፋች። እኔ ደግሞ እንደማልወዳት ይሄን ያህል ጊዜ ራሱ ጭራሽ ትዝ ብላኝ እንደማታቅ ነው ማደርጋት። ከዛ እሷ እንደማልወዳት ስታቅ ስቅስቅ ብላ እግሬ ላይ ተደፍታ ታለቅሳለች።
አፍቅረኝ ውደደኝ ብላ ትለምነኛለች። ታያለህ። አንተ ብቻ ዝም ብለህ ታግሰህ ጠብቅ። እኔ ማደርገው ዝም ብለህ ታግሰህ ጠብቅ። ዌልካም።
ውይ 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 ዮዮ፣ ያንተ ደግሞ መሸነፍ አለመውደድ ደግሞ በጣም ነው የሚለየው።
አሁን በአጭሩ ይህን ጉዳይ ትረዳኛለህ ወይስ አትረዳኝም? አጭር ቃል።
እረ ፈጣሪ ሆይ፣ እስኪ መጀመሪያ እንኳን ደህና መጣሽ በላትና ከዛ በኋላ እናስብበታለን። መጀመሪያ ሰላምታው አይቀድምም?
እሱ የብልሆች አስተሳሰብ ነው። አስብበታለሁ ካልክ ከኔ ጋር ነህ ማለት ነው። እንዲህ ስትሆን ያምርብሃል። በቃ አሁን አንተ ሰፈር ልጣልና እኔ ወደ ቤት ልሂድ አይመስልህም?
ምን ነው ማሚዬ አፈጠጥሽብኝ? ውበቴ ማርኮሽ ነው?
ቆይ ወዴት ልትሄጂ ነው?
ወጣ ብዬ ጓደኞችን አግኝቻቸው ልመጣ ነው። ከፈለግሽ ግን አብረሽ መሄድ ትችያለሽ።
ማ እኔ ቅድስት ከአንቺና ከጓደኞችሽ ጋር?
ውይ ለነገሩ ከባድ ነው። ሁሉም ሰው ከእኩያው ጋር ሲሆን ነው የሚግባባው።
ምን አልሽ አንቺ ሙጢ?
አዎ ማሚ፣ እንደዚህ ትክክለኛ ባህሪሽን ስታሳይኝ ነው ደስ የሚለው። ማስመሰል ባንቺ አያምርም።
ወይኔ ቅድስት፣ አንቺ ጋር ንብረት ባይኖረኝ ኑሮ ይኸው እንደዚህ ጨፍልቄ ነበር ምገልሽ። ወይኔ ቅድስት፣ እንደዚህማ አትጨማለቂብኝም ነበር። ጨምላቃ ኢዴት። እኔ ነኝ የማውቀው ምን ማድረግ እንዳለብኝ እኔ አውቃለሁ።
አቤት እመቤቴ።
ይኸውልህ አንተ ነህ አሁን ሳራ ከቤት እየወጣች ነው። የት እንደምትሄድ ከማን ጋር እንደምትገናኝ በደንብ አድርገህ አይተህ ትነግረኛለህ። Okay?
እሺ እመቤቴ፣ ያሉኝን አደርጋለሁ።
እንዴ እኔ አላምንም። የእውነት ግን ሳራ ነሽ?
ምን ነው ስታይኝ አልመስልም እንዴ?
ኧረ ትመስያለሽ፣ ነሽም እንጂ። እንዴ ግን እንዴት ይሄን ሁሉ ጊዜ ዮዮ ሲፈልግሽ ያልተገኘሽ እንዴት እንዲህ በቀላሉ ልትገኝ ቻልሽ ብዬ እኮ ነው።
እንደዚሁ በቀላሉ እንኳን አልተገኘሁም አይደል እንዴ አንተነህ?
አዎ ሳራን ለማግኘት በጣም አስቸጋሪ ነበር። እዚህ ራሱ እሷን አሳምኖ ለመምጣት እንዴት አስቸግራኝ እንደነበር።
አዎ ሳራ በጣም ከባድ ሰው ነች። በጣምም ድብቅ ሰው ነች።
እንዴ እዚህ አስቀምጣችሁ እየቦጨቃችሁኝ ብቻ ባልሆነ።
እሺ አሁን ትቀበይኛለሽ? ሳራን ስታገኛት ቀለበቱን አዘጋጅ ብለሽኝ ነበር። እንደምታየው ደግሞ ሳራ ፊት ለፊትሽ ቁጭ ብላለች።
አዎ ሁሌም ቢሆን ቃሌን አከብራለሁ። ሳራን ፈልገህ ስታመጣ ለእኔ የሚሆን ቀለበት ይዘህ እንደምትመጣ ነግሬህ ነበር። አንተም እሺ ብለህ ቃልን አክብረህ ስለመጣ በጣም ነው የማመሰግነው። ስለዚህ
በጣም ደስ ይላል። አይለያችሁ።
አሜን።
የኔ ውድ።
የት አለች?
ወታለች።
ወታለች እንዴ? ምን ማለት ነው ወታለች? ወታ ተመልሳ ጥላኝ ሄደች እንዴ? እንደፈራሁት እቺ ልጅ ወታለች።
አሁን ወንድ አልነበርክም እንዴ? ምንድን ነው ደርሶ እንደዚህ የሚያሽለጠልጥክ?
ይኸውልሽ መሽለጥለጡንም መጉለጥለጡንም ተይውና አሁን የጠየቅኩሽ እቺ ልጅ የት ሄደች? እቺ በከል ሚዳቆ የሆነች ልጅ የት ጥላኝ ሄደች ነው ያልኩሽ። የት ሄደች?
ይኸውልህ እኔ ሚዳቆም ማልካት ጃርትም ማልካት እሱ እኔን አይመለከተኝም። እኔ የምፈልገው በአንተ ስምና በእሷ ስም ያለውን ንብረቴን እንድታስመልስልኝ ብቻ ነው።
ኧረ እንዲመለስ ዋ! እንዴት አይነት ብልጥ ሰው ነሽ! ውይ ውይ የኔ ማዘር ትሬዛ እንደ አንቺ እኮ በዚህ ምድር ላይ እኮ ብልጥ ሰው የለም አይደል? አንቺ ብቻ ነሽ የምታውቂው። ሌላው ሞኝ ገልቱ ነው አይደል? ነጭ ነው ሌላው። ልንገርሽ አይደለም፣ እኔንም የኔ ፉዬ ገላ የሆነችውን ሳራም መታልኛለች። እንዲህ እንደ እንቁላል ሹሩሩ ብለሽ ካልተንከባከብሽን በደንብ አስረግጬ ልንገርሽ፣ እንዲህ አንጠልጥለን ነው የምናስወጣሽ።
ማንን? አንተ idiot! ቆይ ማንን ነው ከማን ቤት ጎትተህ የምታወጣው? ወይኔ ቅድስት፣ እኔ በአንተ መጫወቻ ልሁን? የአንተ መጫወቻ ልሁን?
እኔ የምለው የት ነው የተገናኛችሁት? ቆይ።
አይዞሽ፣ እኔ ቤቱ ይዞኝ ገብቶ አልወጣም ብዬ አይደለም።
ኧረ አሽሙር፣ ምን ለማለት ፈልገሽ ነው? አንቺ ቤቱ ገብታ አልወጣም ያለሽ ሴተኛ አዳሪ ነሽ እያልሽኝ ነው?
ኧረ እኔ በፍጹም እንደዛ እንኳን አላሰብኩም። እሺ በቃ እውነቱን ልንገርሽ። ይኸውልሽ ልጄ እየተጫወተች እያለ እሱ ካጠገቧ ቆሞ አገኘሁት። ከዛ ሙልጭ አድርጌ ሰደብኩት። ከዛ ማማዬ ደግሞ በጣም ወዳው አብረን ካልተጫወትን አለችው። ከዛም ተጫወትን።
እንዴ ቆይ ልጅ አለሽ እንዴ?
አዎ፣ የ5 ዓመት ልጅ አለችኝ።
ብታያት ጣፋጭ የሆነች ልጅ ናት። እንዲሁ እንኳን ብታያት ትወጃታለሽ።
በጣም ይገርማል። እኔ ልጅ አለሽ አይመስለኝም ነበር። እንደዛ ከሆነ ግን ከስራሽ ጋር አይከብድሽም?
አዎ፣ አሁን እንኳን ነገሮችን እስከማስተካከል ብቻ ነው ይህን ስራ የምሰራው እንጂ ከዚህ ስራ ወጥቼ የራሴን ህይወት ለመኖር ወስኛለሁ። ያው
እውነቱን ለመናገር እንደዚህ ቁም ነገረኛ ሰው ከሆንሽና ከዚህ ህይወት ለመውጣት ካሰብሽ እኔም በቻልኩት መጠን አግዝሻለሁ። እኔ ግን እንደዚህ ቁም ነገር ያለሽ አይመስለኝም ነበር።
ሁሉም ሰው እኮ የሚታየውን አይመስልም።
እንዴ የኔ ፍቅር፣ ምንድን ነው የሁሉ ነገር?
የኔ እንቡጥ አበባ፣ አሁን ይህ ስታየው ምን ይመስላል? ከኔ ጋር የፍቅር ጊዜ ማሳለፍ አትፈልጊ? የኔ የእንግሊዝ ቢራቢሮ።
በጣም ከአንተ ጋር የማሳልፈው እያንዳንዱ ምሽት ለእኔ ልዩ ነው።
እውነት? ታዲያ ቁጭ ብለን ለምን ወይናችንን እየጠጣን የፍቅር ጨዋታ እንጫወት?
ደስ ይለኛል።
ቆይ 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 ቆይ። እንትን ታዲያ የፍቅር ጽዋችንን እንጎንጫ።
ደስ ይለኛል።
እኮ ነው ደስ የሚል።
እውነት ታዲያ ለምን እንጣላለን? ሁሌ እንዲህ ፍቅር በፍቅር አንሆንም። በፍቅር ዓለም ውስጥ እንዲህ በቃ ገብተን እውነት እኔ አንዳንዴ ውበትሽ እኮ አይኔን እንዲህ ጋርደዋል መሰለኝ። እንጠጣ። ለነገሩ ይሄ ቆየልን፣ ክፍል ስንገባ ማን ይወስድብናል? እዛ እንጠጣለን። አሁን ትንሽ የህይወትን እናስነካው
እንችላለን።
I was promised constant sunlight by an eastern expectation of better weather. It's not supposed to rain here.
አንቺ ምንድን አትምጊም እንዴ? ማለት አታንኳኪም እንዴ? ዝም ብለሽ ክው ብለሽ ትገቢያለሽ እንዴ? ምንድን ነው አንቺ በረት ነው እንዴ ያደግሽው?
አቶ ዮናስ እዚህ እንዳለ አላውቅም ነበር።
ኧረ እውነት ቁጫጭ እና በገዛ ቤቴም አንቺን አስፈቅጄ ነው እንዴ የምገባው የምወጣው? ኩባያ እንዴ አለማፈር።
ምናልባት ሊሆን ይችላል። ለማንኛውም ከጀርባ የደበቅከው ልብስ ልሰጠኝ ትችላለህ? ልቀይር ነው።
ማለት የምን ልብስ? ማን ነው ልብሱ? ትቀልዳለች እንዴ? እኔ ስጀመር ያንቺ ልብስ እኔ ምን ያደርግልኛል? እኔ ዝንጥ ያልኩ ልጅ እኮ ነኝ። የራሴ ልብስ ያለኝ እኔ ምን ያደርግልኛል ያንቺ የወደቀ ልብስ?
ያው እኔም ማግኘት ስላልቻልክ በልብሴ ጠረን ናፍቆቴን ካወጣህ ብለህ ሊሆን ይችላል።
ማ እኔ ዮዮ ነኝ የአንቺን ክርፋታም ሽታ ናፍቆኝ እንትን የምለው? ምነው የናርዶስ ሽታ አደረግሽው እኮ ሽታሽን። ቀልደኛ አታፍርም እንዴ? ኧረ በእናትሽ አንቺ እፈሪ። ሽታ
እሺ፣ ለማንኛውም ይሁንልህ።
እሺ አቶ ዮናስ እንኳን ደስ አለ፣ ሚስት መጣችል። ደግሞ ከበፊቱ የባሰ ሙጤ ሆና ነው የመጣችል።
ቺ ምን ሆነሽ ነው? ይኸውልሽ ስነ ስርዓት፣ ስነ ስርዓት። ምንም እናቴ ብትሆኚ ስነ ስርዓት። አንድ ነገር ልንገርሽ፣ እቺ ልጅ እንደፈለገች ትግባ፣ ስትፈልግ ትውጣ፣ ስትፈልግ በራስጌ ስትፈልግ በግርጌ ትተኛ፣ ሰላሟን ስጫት፣ አትረብሻት። ምክንያቱም የዚህ ቤት የቤት እመቤት ናት። ይኸውልሽ በደንብ አዳምጪ። አይ ምትይ ከሆነ ወይዘሮ ቅድስት ማዘር ትሬዟ እናቴ፣ አይ ምትይ ከሆነ ግን ይኸውልሽ የፌስታል ድንኳን ሰርተሽ ውጪ ትኖሪያታለሽ። እዚች እዚች እነ አቶ ከፍ ያለው ደጃፍ ጋር ትተኛታለሽ። አዎ።
አንተ የማትረባ፣ ለአንዲት ለማትረባ ሴተኛ አዳሪ ብለህ እኔን እናትህን ልትክደኝ ነው?
አርፌ አልቀመጥ ካልሽማ አሃ ማዘር ትሬዟ እናቴ ይሄ ነው የሚጠብቅሽ። ለአንቺ ሴተኛ አዳሪ፣ ለእኔ ደግሞ ድንግል ሚስቴ ናት። የሰማንያ እንግዲህ ምን ትሆኚው አበጀው። በቃ ገባሽ አይደል? ስለዚህ አርፈሽ
እናትና ልጅ ምን እየዶለታችሁ ነው?
ቆሌሽ ይገፈፍ። ምን እንደሆነ ታውቂያለሽ? እንዴት አድርገን ሲጥ አድርገን አንቺ እንደምንገልሽ ነው እየተነጋገርን ያለ ነው።
እኔ ለመግደል እኮ ያን ያክል እቅድ አያስፈልጋችሁ።
ቁጭ ልጅ ግን አንቺ ማን አባሽ ነኝ ብሎሽ ነው እዚህ የመጣሽው? ማን ነኝ ብሎ ነይ አናግሪኝ፣ ነይ መልሽልኝ።
በፍቅሬ እንዳበድክና ካለኔ መተንፈስ እንደከበደ ስሰማ አሳዝናኝ ነው የመጣሁት።
ኧረ እውነት ተይ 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 እንዳትጎጂ። እኔ ዮዮ ነኝ ካላንቺ መተንፈስ ማልችለው። አንቺ ከሌለሽ እኔ በቃ ይታፈናሉ አይደለ?
ኧረ እንደዛ ነው ነገሩ። እና እንደዛ ከሆነ ምን አፋልጉኝ ማስታወቂያ ያስወጣ?
ሰሚኛለሽ? እኔ እሱንም ያደረግኩት ወድጄሽ ወይም በፍቅርሽ ተለብልቤ አይደለም። ከአንቺ ጋር ታይታኒክ መስራት አምሮኝ አይደለም። ንብረቴን እንዲህ ላቤን ጠብ አድርጌ የሰራሁትን ገንዘቤ እንድትመልሽልኝ ነው። ሌባ ሞላጫ አታፍርም እንዴ ደግሞ?
ስለዚህ ወደ መጣሁበት መሄድ እችላለሁ ማለት ነው።
ጥርግ ጥርግ የመጣሽበት ጎማው ሳይቀዘቅዝ ሂጂ ክፍ።
እኔ የምለው ቆይ ካለሷ መኖር አልችልም ምናምን ስትል አልነበረም እንዴ? አሁን ምንድን ነው ከመሬት ተነስቶ እንደ ስስት የሚቀያይርክ?
ቆይ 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 ቆይ፣ ቅድም እሷ ስትመጣ እኮ ነው ያቋረጥኩት። ምንድን ነበር ያልሽው? ለአንድ ሴተኛ አዳሪ ብለህ እኔን አውጥተህ ልጥለኝ ነው ምናምን ያልሽው ነው?
አዎ ብያለሁ። ምንም ቢሆን እኮ እኔ እናትህ ነኝ።
ሆዴን ባያመኝ ብዙ ስቅ ደስ ይለኛል። ኧረ እውነት አራራራራ እናቴ ነሽ። እኔ ስለ አንቺ ልጅ ነኝ። ዮዮ ልጅሽ ነው ልጅሽ አይደለሁማ መቼም እናትህ። አቤት አቤት፣ እንደው እንዴት እኮ በኩራት ስትናገር።
ቆይ ማለት ይሄ ደግሞ ምን ማለት ነው እባክህ?
ልጅሽማ ብሆን ኖሮ እንደዛ ጠንብርኩሴ እስኪወጣ ድረስ ምላሴ እኮ ብቻ ነው አፈር ያልነካው። ያ አሳማ የሆነ አሽከርሽ አይደል እንዴ አፈር ድሜ ያበላኝ እንክትክቴን ያወጣኝ። ደግሞ ልጅህ ትያለሽ። ስሚ፣ እሱ እኮ እንደዛ አድርጎ ስብርብሬን ያወጣው እኮ የፍየል ቅቅል እንኳን አልመለሰው። ንገረኝ ካልሽ እስቲ ቆይ ልጠይቅሽ፣ ጫፏን ንገሪኝ። መጨረሻ ምንድን ነው አሁን ጉድ የሚያስብለው? አንቺን እውነት እናቴ አልልሽም፣ አመናቅሬ ባስወጣሽ ምን ማን ጉድ ይላል? ለዛውም ለገንዘብ ብላ ብዙ ነገር የምታደርግ፣ ለገንዘብ ብላ የሰውን ሕይወት የምታበላሽ፣ ለገንዘብ የምትኖር ነሽ ነሽ ዋጫት።
ቆይ እንዴት እንዴት ነው የምትናገረኝ እባክህ? ምንም ቢሆን እኮ እኔ እኮ እናትህ ነኝ።
በየትኛው አማርኛ እንደምንግባባ ነው ያልገባኝ። እናትነትሽንም አልፍቀው አልችልም። መቼም ከሲኦል ሆድሽ ወጥቼ ተፈጥሬያለሁ አይደለም፣ ልፍቀው አልችልም። ግን ደግሞ እኔ ልጅሽ ነኝ ብዬ ማለት ደግሞ ቆይ፣ ግን ደግሞ እኔ ልጅሽ ነኝ ማለት ደግሞ እንደፈለግሽው እንደ ዳማ እንደ ቴዘር ኳስ እንዲህ እንዲህ እየተቀባበሽ ትጫወችብኛለሽ ማለት አይደለም። እኔ ዳማ አይደለሁም። እሺ፣ I'm not ዳማ። አትጫወችብኝ። እንግዲህ እሱን አንቺ ታውቂያለሽ ወይዘሮ ቅድስት። የነገር ቁልፉን አስቀየራችሁ። ምን እየተከናወነ ነው ያለው?
ይቅርታ፣ ምንድነው የምትረብሸኝ? ልረፍበት ተወኝ።
አፈር ላይሽ ላይ ተኛ። ምንድነው ታዲያ? ፔርሙዝ ነይ ክፈቺው በሩን። ጭራሽ ገና ከመምጣትሽ እኔ ከቤቴ ልታስወጪኝ? እሰይ!
ማኛ አቶ ዮናስ፣ መኝታ ቤቱ የኔም እንደሆነ መዘንጋት ያለብህ አይመስለኝም።
ስሚ፣ አንቺማ እኮ አልፈልግም ብለሽ ጥለሽ ብን ብለሽ ሄደሻል አይደል? ዛሬ ምን ነው ቤተሰሪ ለመምሰል ሞከርሽ? ክፈችው።
ቤቱ የኔም እስከሆነ ድረስ ስፈልግ መምጣት ስፈልግ መሄድ እችላለሁ።
ኧረ ሲዳሩ ወግ ነው ማልቀስ አሉ። ቆይ አንቺ ማን ነው ቤት ያደረገው? አንቺ በከል ሚዳቆ እንዴ! ቆይ አንቺ ሲሚንቶ ነው ምንድን ነው አብክተሽ የሰራሽው? እስቲ ክፈቺው፣ ክፈቺው ቁራ።
ይቅርታ አቶ ዮናስ፣ ሚስትህ መሆኔ እንዳትረሳ። የአንተ ንብረት ማለት የኔም ንብረት ነው።
ኧረ በእውነት ባልና ሚስት ነን እንዴ? ታዲያ እንደዛ ከሆነ እኮ እኛ እስከምናውቀው ድረስ ባልና ሚስት አልጋ ለይቶ አያውቅም። አንድ ላይ ነው የሚተኛው። አሁን በሯን ቀስ ብለሽ እንዳማረብሽ ትከፍቻታለሽ። አከፍችውም?
እኔ ባልነበርኩበት ጊዜ ከማን ጋር ስትማግጥ እንደሆነ ስለማላውቅ ይቅርታ፣ ከኔ ጋር እንድተኛ ልፈቅድልህ አልችልም። እዛው ሶፋው ላይ አርፈህ ተኛ።
ሰምኛለሽ ሳራ፣ ትከፍቻለሽ? አከፍችውም? ይሄን በር እኔ ሌላ ነገር አልፈልግም። ይኸውልሽ እኔ ደም ግፊት እንደውም ጀምሮኛል። ዶክተር ራስን ጠብቅ እያለኝ ነው። ክፈችው። እኔ ደግሞ አታፍሪም እንዴ? የትም እንጣጥ እያልሽ ስትዘይ ከርመሽ መጥተሽ ዛሬ ምናምን ትያለሽ እንዴ? አልጋዬ ላይ ሆነሽ ተነሽና ክፈችው። እኔ አባባ ይሙት ነው የምልሽ። ይኸውልሽ እንዲህ በቴስታ ነው በርግጄው የምገባው ይሄን በር፣ ሌላ ተአምር እንዳይከፈት። ክፈችው። የሰራችው ቤት መሰላት እንዴ? እንዴ እቺ ምን ማንጎራስ ነይ ክፈችው።
ይኸውልህ ተቀብለኸኝ ሳይሆን እኔ ራሴ ነኝ የመጣሁት። እንደ ወጉማ ቢሆን ፓርቲ አዘጋጅተህ አበባ በትነህ ጓደኞቼን ሰብስበህ ነበር ልጠብቀኝ የሚገባው።
ስሚ አዳምጪኝ እስቲ። ታዲያ ለምን አንደኛውን እንትን ለምን አላደርግልሽም? ትንሽ ቤቷ modify አድርጌ እዛ ጋ ባንኮኒ መጠጥ፣ እዚህ ጋ ውስኪ ምናምን። ቡና ቤት ለምን አላደርገውም? እና አምሳዮችሽን ማምጥቼ እዚህ ጋር በተን በተን አላረግልሽም? ቅሌታ።
እሱ ጥሩ ሀሳብ ነው። እንደውም ወድጀዋለሁ። አንተ የቡና ቤት ሴቶችን ስለምትወድ እዚሁ ማስመጣት ትችላለህ።
ቆይ አንዴ። በይ በይ፣ አሁን ከልክ በላይ ሆንሽ አንቺ ኮረሪማ አፍንጫ፣ ስርዓትሽን ጠብቂ። እቺ ምንድን ነው ሚዳቆ? ይኸውልሽ ምነው አናት ላይ ልጨፍራልሽ? አንቺ ስነ ስርዓት የለሽም እንዴ? ሲጀመር እኮ ነይ ብዬሽ አልመጣሽም። ይሄ የገዛ ቤቴ ነው። አሁን ገንጥዬ ገብቼ ሌላ ተአምር ሳይፈጠር ነይ ክፈቻት፣ ቀስ ብለሽ ቀስ ብለሽ ክፈቻት። እየሰማሽ ነው አይደል? እቺ ኩባያ።
ከፈለክ ገንጥለው፣ እንድትረብሸኝ ግን አልፈልግም። ካልሆነ ግን አይደለም ከመኝታ ቤት ከዚህ ቤት ነው የማባርርህ።
ክፈችው፣ ክፈችው። ወይ እሺ፣ ትወጫለሽ አንቺ ጨቋኝ። ወይ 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 ወይ፣ ቋንጃ ከእግሬ ያገናኘችው።
እዚህ እኔ ላይ አፍህን ስከፍት ይኸው እሷ ግን እንደፈለገች ታሾርሃለች።
አለማወቅ አለማወቅ፣ የማንዘር ጎመንዘር አይደል የሚባሉ። ምን አለ በይኝ፣ ምን አለ በይኝ። እግሬ ላይ ወድቃ ዮዮ ማረኝ እባክህ የኔ ጌታ የኔ ጌታ የኔ ጠንበለል ብላ እግሬ ላይ ካለመነች እኔ ዮዮ አትበይኝ። እቺ ባልዲ ራስ አስነጥሳታለሁ።
ይቅር ትበለኝ አላለም። እሱ ሲያምር ይቀራል። እሺ የማትረባ።
እናያለና እናያለን እናያለን። ወይኔ ዮዮ፣ ወይኔ ወንድ ልጅ መጀመሪያ እቺን ወይኔ እቺን ባል የሆነች ልጅ ያውላ ላስወጣት እንዳልሞከርኩ ዛሬ እንዲህ ካርቶን ካርቶን መጫወቻ ታደርገኝ። ችግር የለውም፣ ወንድ አይደለሁም። እቺ ባርሊ ቆይ ረጣቴ